አሰላም አለይኩም ወራህመቱላሂ ወበረካቱ። የህብረቱ መወያያ መድረክ አቅራቢዎችና አድማጮች በሙሉ እንዴት ናችሁ? ከላይ በድር ሪፎርም እና restructure ሲያደርግ በብዛት የራሳቸውን ሰው ማስቀመጣቸው በየጊዜው በድሮች በየጊዜው ከሚሰሩ ስራቸው አኳያ ከዚህ ውጭ ሌላ አማራጭ የላቸው። ምክንያቱም የበድሮች ስራቸው extremely complicated የሆነ፣ ምስጢራዊ የሆነ፣ ድብቅ የሆነ ስራ ነው የሚሰሩት። ይሄ ደግሞ እስልምናን አይመለከትም። አዑዙ ቢላሂ ሚነ ሸይጣን ረጂም። እስልምና ንጹህና ግልጽ ነው። ከህዝብ የሚደበቅ ነገር የለም። ሌላው ድሮም በድሮች ደግሞ አንድ ሌላ የሚያሳየው ውሸታሞች ናቸው። ድሮም TPLF የሚሰራው ስራ በአጠቃላይ ትክክል ነው ብለው የእነሱ ደሞዛቸው እንዳይቀርባቸው፣ አንድ ለአምስት የሚጫወቱት game ኣቸውን በመጫወት ደሞዛቸው እንዳይቀርባቸው የ TPLF ን ስርዓት the worst መጥፎ ስርዓት እንዲሆን ያደረጉ ናቸው በውሸት። First Hijrah ከክርስቲያን ጋር ሰላማዊ ሰልፍ መውጣቱ ትክክል አይደለም ያሉት በውሸት ነው። ምክንያቱም First Hijrah ኤምባሲው ፍጡር ሲጠራው በድሮች ናቸው ሄዶ ኤምባሲውን ቀጠሮ አራዝምልን፣ ከ First Hijrah ጋር አብረን መገኘት እንችላለን ብሎ ሄዶ ተገኙ። ክርስቲያን የጋበዘው አልሄድም አላሉም። ለመጀመሪያ ጊዜ ኢትዮጵያ እስልምና ሲገባ የሀገሩ መንግስት ክርስቲያን ነበረ። ሙስሊሞችን በሰላም ተቀብሎ በሰላም ኑሩ፣ ይሄው ንብረታችሁ፣ ይሄው መሬታችሁ ብሎ ሲላቸው ክርስቲያን ነበረ። ክርስቲያንም ሀቀኛ ያለው ሰው አንድ ሙስሊም ስለሆነ አይደለም። በሀቀኝ ቁርአኑ ነው ንጹህ እንጂ ሁሉ ሙስሊም ንጹህ አይደለም። የክርስቲያንም ዛሬ ክርስቲያን የሆነ ነገ ሊሰልም ይችላል። አሁንም ደግሞ እዚህ አሜሪካን አገር ውስጥ እኛ ሰላም ነን፣ ሰላም መስጊድ አለን፣ ሰላም ልናስፋፋ ነው፣ መድኃኒት ልናስገባ ነው። ይሄም ውሸት ነው። ለምን 27 ዓመት ሙሉ አያስገቡም ነበረ? እና ህዝቡን ልክ እንደ አክሱም ሙስሊም መስጊዱ እንዲያፈርሱበት፣ ምክንያቱም በደርግ ጊዜ የአክሱም ሙስሊሞች መስጊድ ነበራቸው። TPLF ሲገባ ነው ልክ እንደ አታለው መስጊዳቸውን አፈረሱባቸው። እና አሁን ያችንም game እዚህም ይችን መስጊድ ለማፍረስ ሀጂ ነጂብ መስጊድ አለቅ ብሎ ነው በውሸት። ሀጂ ነጂብ ለህብረተሰቡ፣ First Hijrah በአጠቃላይ የሚሰሩ ሰዎች ለህብረተሰቡ ነጋ ጠባ ከይር ነገር ሲሰሩ ነው የምናያቸው። አላህ የከይር ስራቸውን በአኪራም በአዱንያ የሚክፈላቸው። እና እንደውም በድሮች ቢቻል ቢቻል እዛ ውስጥ ዱዓ ይደረግላቸው። ምክንያቱም አንደኛ የ TPLF ን ስርዓት መጥፎ ስርዓት እንዲሆን አድርጓል። ለራሳቸው ሀጅ ያደርጋሉ፣ ጾማቸውን ይጾማሉ፣ ሰደቃ ይሰድቃሉ። ግን ስርዓቱ መጥፎ ስርዓት እንዲሆን ያደረጉት እነሱ ናቸው። ምክንያቱም TPLF ሲታገል ሙስሊሙ መስጊድ ውስጥ ተቀምጦ ክርስቲያኑ ቤተክርስቲያን ተቀምጦ አይደለም የታገሉት። ደርግን ሲታገሉ ጫካ ውስጥ ሆኖ ነው የታገሉት። ይሄን ያህል ታግሎ የያዙትን ስርዓት አንድ ለአምስት ለራሳቸው ደሞዝ እንዳይቀርባቸው በድርና በድር መሰሎች የ TPLF ስርዓት እንዲበላሽ አድርጓል። አሁን መልሶ መጥቶ ደግሞ በአሜሪካን እስልምና ሊያጠፉ ማለት ነው። ለምንድን ነው ይሄ ሀራም? እና ሰው በጣም ሊታገላቸው ይገባል። ሌላው ደግሞ በእነሱ በኃይለኛው ዱዓ መደረግ አለበት። አላህ እንደው በአንድነቱ ይሁንበት። የሚሰሩት ግፍ U-turn አድርጎ ከራሳቸው ከቤታቸው አልፎ እንዳይወጣ በቃ እዛ በራሳቸው ላይ በአናታቸው ላይ ይሽከርከር። እና እኔ ኮሚቴዎቹ ደግሞ ይሄንን መደገፋቸው፣ እንደዚህ አይነቱ ነገር መደገፋቸው፣ የበድር ዋና ኃላፊው ይሄን መሰለ ይሄ የኢትዮጵያ ሙስሊም 30% ነው። ሌላው ሲባል ትርኪ ምርኪ ነው። ሙስሊም አይናቅም። የሙስሊም ላኢላሃ ኢለላህ መሐመድ ረሱሉላህ ለልቡን አንድ አላህ ብቻ ነው የሚያውቀው። ይሄን እየሰሙ ይሄን እያዩ አላህ እኮ ሙስሊም ካመናችሁ በኋላ እስልምናን አስፋፉ ነው። አሁን በአሜሪካ ሀገር ያለችው First Hijrah ን ለማፍረስ እንዲህ ሲጣጣሩ ህዝብ እኔ እንደማስበው ዝም ብለን ማየት የለብንም። We have to work hard ነው የምለው። አሰላም አለይኩም።